ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጎ የመጨረሻውን ጉዳይ እንመልከት። የፈረንሳይ ብሔራዊ ቡድንን ጉዳይ እናንሳ። ዛሬ ኪሊያን ኤምባፔ ወደ ጨዋታ ይመለሳል ተብሎ የሚጠበቅበት ምሽት ነው። ግን ደግሞ በፈረንሳይ ምርጫ እየተካሄደ ነው አደለ? የፈረንሳይ ብሔራዊ ቡድን ተጫዋቾችን እያሳሰበው ወይም ደግሞ እዚህ ምርጫ ላይ መሳተፍ አለብን እያሉ ጽንፎችን እየያዙ ነው የፈረንሳይ ብሔራዊ ቡድን ተጫዋቾች። ይህንን ጉዳይ እንመልከተው።
አዎ፣ ልክ ነው። የፈረንሳይ ብሔራዊ ቡድንን በተመለከተ ሰሞኑ ለነገሩ የአውሮፓ ዋንጫ ከተጀመረበት ጊዜ ጀምሮ በፈረንሳይ ሰሞኑን የሚደረግ የሕዝብ መወሰኛ ምክር ቤት ምርጫ አለ። የሀገሪቱ ፕሬዚደንት ማኑዌል ማክሮን የጠሩት snap election የሚሉት ወይም ከምርጫ ጊዜው አስቀድሞ የተጠራ ምርጫ ይደረጋል። ይህንን ተከትሎ ሰሞኑን የአውሮፓ ምርጫ ተደርጎ የፈረንሳይ ቀኝ ዘመም ፓርቲ Rassemblement National የሚባል አንድ ፓርቲ አለ። ረጅም ጊዜ የቆየ ጸረ ስደተኛ፣ ጸረ ጥቁሮች፣ ጸረ እስልምና የሆነ ይህንን በግልጽ የሚናገር የፖለቲካ ፓርቲ አለ። ረጅም ጊዜ የቆየ ነው በፈረንሳይ ፖለቲካ አውድ ውስጥ። ግን ደግሞ ሰሚ ማግኘት ጀመረ። በጣም አሁን ስደተኛ ጠል ነው። ስደተኛ ጠል ነው ማለት ከስደተኛ ቤተሰቦች በተገኙ ተጫዋቾች የተዋቀረውን የፈረንሳይ ብሔራዊ ቡድንን ይጠላል ማለት ነው። ይሄ ፈረንሳይ ነው አይወክልም ብሎ ያምናል ማለት። ይህንን አቋሙን ደግሞ በተደጋጋሚ የገለጸ ፓርቲ ነው። ስለዚህ ተጫዋቾች እየወጡ በቀደም ለመጀመሪያ ጊዜ ኦስማን ደምቤሌ እባካችሁ ውጡና ምረጡ አለ። July 4 ነው፣ July 7 ነው ምርጫው የሚደረገው የመጀመሪያው ምርጫ። ከዛ ማርከስ ቱራም ደግሞ እንደዚሁ የፓርቲውን ስም ጠቅሶ፣ ቀኝ ዘመም የፖለቲካ ፓርቲ ነው Rassemblement National፣ በፊት Front National ይባል ነበር። በስም ጠቅሶ RN ን የሚቃረን ድምፅ እንድትሰጡ ጠይቃችኋለሁ፣ በተለይ ወጣቶች፣ የእኔ ትውልድ ልጆች ብሎ ተናገረ። በማግስቱ እምባፔ አምበሉ የፈረንሳይ የመጀመሪያ ጨዋታ ከመደረጉ በፊት ጓደኛዬን በዚህ አቋሙ እጋራዋለሁ የሚል አስተያየት ሰጠ። የፈረንሳይ ብሔራዊ ቡድንና የቀኝ ዘመም የፖለቲካ አስተሳሰብ ለ3 አስርት ዓመታት በቆየ ተቃርኖ ውስጥ ያሉ ናቸው። አሁን የነ ኤምባፔ አስተያየት ድምፅ ሰጪው ላይ ልዩነት ያመጣል ወይ የሚለውን መለካት በጣም ያስቸግራል። አንዳንድ ዘገባዎች ሲወጡ ምባፔ ያንን ከተናገረ በኋላ የ opinion polls የሚባሉ አሉ። ምርጫ ከመደረጉ በፊት ማን ሊያሸንፍ ይችላል እየተባለ የአስተያየት መሰብሰቢያ ነገር፣ ወደ ማን ያደላ ነው ምርጫውን ለማሸነፍ፣ መጀመሪያ አካባቢ ወዲያው በተለይ ወጣቶች እምባፔ ያንን ከተናገረ በኋላ ልዩነት ተፈጥሮ ነበር። ለ Rassemblement National ያለው ወይም National Assembly በእንግሊዝኛ ለዛ የፖለቲካ ፓርቲ ያለው ድጋፍ ሲቀንስ ታይቶ ነበር። አሁን ደግሞ surge አለው ይላሉ። እንደገና ተመልሶ ብዙ ድምጽ ብዙ ድጋፍ እያገኘ ያለ ነው ይባላል። እምባፔ በጣም ደነገጥኳል። እንደዚህ አይነት ስኬት በተለይ ባለፈው ሰኔ መጀመሪያ ላይ ለአውሮፓ ፓርላማ ፈረንሳይን ወክለው የሚገኙ ሰዎችን ለመምረጥ በተደረገ ምርጫ ላይ ይህን ያህል ድምጽ ማግኘቱ አስደነገጠኝ በጣም። አሁን ደግሞ የኃይል በርን እያንኳኳ ነዋል። የኤሊዘን በር እያንኳኳ ነዋል። አሁን በህዝብ መወሰኛ ምክር ቤት የሚያገኝ ከሆነ ከፍተኛ መቀመጫ ፕሬዚደንት እጩ አድርጎ ማቅረብ ይችላል ማለት ነው። ለነገሩ እጩ አድርጎ ያቀርባል። ብዙ ጊዜም ዣክ ሺራክና ዦ ማሪ ለፐ፣ በቅርብ ጊዜ ማኑኤል ማክሮንና የዦ ማሪ ለፐ ልጅ ማሪን ለፐ ሲወዳደሩ አይተን እናውቃለን። ጠቅላይ ሚኒስትር nominate የማድረግ ምናምን እንደዚህ አይነት ከፍ ያለ ስልጣን ሊኖረው የሚችል ነው። አሁን ይሄ ተጫዋቾቹን በቀጥታ የሚመለከት ስለሆነ ነው ከፍ ያለ ትኩረት የሳበው። በተለይ ማኑኤል ማክሮን ምርጫ ከጠሩ በኋላ እና አንድ የተናገራት ነገር ካስታወስሽ ያኔ July 7 ሲመጣ በፈረንሳዊነቴና በፈረንሳይ ብሔራዊ ቡድን አምበልነቴ መኩራት ፈልጋለሁ። ፈረንሳዊ አይደለም ይሄ የስደተኛ ልጅ ነው ብሎ የሚመርጠኝ ብሎ የሚያጣጥል የኔን ትውልድ እነኛ ጥቁር ተጫዋቾች፣ አረብ ተጫዋቾችን በሙሉ እንደዛ ፈረንሳውያን አይደሉም ብሎ የሚፈርጅ ፓርቲ ስልጣን የሚያገኝ ከሆነ እና ለዚህ ፓርቲ ድጋፍ የሚሰጡ ብዙ ፈረንሳውያን አሉ ማለት ከኔ የሚቃረኑ ሰዎች ናቸው ያሉት ማለት ነው። እና ይህንን ብሔራዊ ቡድን በአምበልነት በመምራቴ ልኮራ አልችልም እና እንዳታሳፍሩኝ፣ July 7 ሲመጣ እንዳላፍርባችሁ ብሎ ነው የፈረንሳይን በተለይ የእኔ ትውልድ ሰዎች፣ የእኔ አይነት ታሪክ ያላችሁ፣ በ suburb በፓሪስ ከተማ ዳርቻዎች የተወለዳችሁ ሰንፋችሁ ከምርጫ እንዳትቀሩ። በተለይ voter turnout ኡ አነስተኛ ነው ፈረንሳይ ውስጥ፣ compulsory አይደለም። አንድ ሰው መምረጥ ግዴታው አይደለም። አንዳንድ ሀገራት ሕግ አላቸው። ማንም ሰው የመምረጥ ግዴታ አለበት። አልመርጥም ካለ ገንዘብ ምናምን ይቀጣል። አንዳንዶቹ ሀገራት አነስተኛ የእስራት ቅጣት አላቸው። ፈረንሳይ ውስጥ እንደዛ አይደለም። ስለዚህ አንዳንድ የ voter turnout ኡ አነስተኛ 46% ምናምን ይሆናል። ልክ እንደ አሜሪካ ማለት ነው። አሜሪካ በጣም አነስተኛ voter turnout ነው። አብዛኛው ሰው political antipathy የሚባል ፖለቲካ ይጠላል። እና ደግሞ ምን ምርጫ አለኝ፣ እኔ መረጥኩ አልመረጥኩ የሪፐብሊካን የዲሞክራቶች ነው የሚያሸንፉት፣ ስለዚህ ምን ምርጫ አለኝ ብሎ ያስባል። የእኔ ድምጽ ብዙ ጥቅም አለው ብሎ የማያስብ ሰው አለ። ስለዚህ እንዲህ አይነት ስሜት በሌብለና በአሬን መካከል አሁን በሚገባ ይስተዋላል። ግን ለመጀመሪያ ጊዜ ሳይመን ኩፐር አንድ ፋይናንሻል ታይምስ ላይ የጥሉን ስር በፈረንሳይ ብሔራዊ ቡድንና በዚህ የቀኝ አክራሪ የፖለቲካ ፓርቲ መሀል ያለውን የጠብ ስር ፈልጎ 96 ላይ ያደርሰናል። የእንግሊዝ የአውሮፓ ዋንጫ ሲደረግ ማለት ነው። ያኔ ዦን ማሪ ለፔን የሚባሉት የዚህ ፓርቲ መስራች፣ በኋላ ከልጃቸው ጋር እኮ ተጣሉና ልጅየዋ ማሪ ለፔን በጣም የፓርቲውን እጣ ፈንታ የመወሰን ስልጣን ላይ ደረሰ ፋፋችና አባትየውን አባረረቻቸው ከፓርቲው። ሰውየው ናቸው ግን የመሰረቱት ፓርቲ። እና ያኔ መጀመሪያ ጥቁር ተጫዋቾች በዛ እያሉ ስለነበር የፈረንሳይ ብሔራዊ ቡድኖችን በተመለከተ ይሄ artificial ቡድን ነው አሉ እና የፈረንሳይ ብሔራዊ ቡድን ብዬ አልጠራውም፣ ከስደተኛ ልጆች የተወለዱ ተጫዋቾች የተሰባሰቡበት፣ ከስደተኛ ቤተሰቦች የተሰባሰቡ ተጫዋቾች የመሉበት ቡድን እንጂ የፈረንሳይ ቡድን ብዬ አልጠራውም አሉ። እንዲህ አብዛኛው ሰው እኮ ፈረንሳይ ውስጥ ነው የተወለደው። እምባፔን ብታይ ፈረንሳይ ውስጥ ነው የተወለደው፣ ፓሪሳዊ ነው። ኮንቴ ፈረንሳይ ውስጥ ነው የተወለደው፣ ፓሪሳዊ ነው። ቹራም ጣሊያን ነው ሲጀመር የተወለደው፣ ግን ፈረንሳይ ውስጥ ነው ያደገው። ግን ብዙዎቹ ተጫዋቾች ጥቁር የሚባሉትን ተጫዋቾች ብታይ ከአፍሪካ ተሰደው መሄዱ አይደሉም ችግሩ፣ ከስደተኝነታቸው ጋርም ከሆነ የተወለዱት ዦ ማሪ ለፐ ያላቸውን እኩል በመወለድ የሚገኝ የዜግነት መብት ያላቸው ናቸው። እንዲህ አይነት ክርክር ስታቀርቢላቸው ይሄ የቀኝ ዘመም የፖለቲካ ግንዛቤ የሚለው አንድ ሰው ከ immigrant ወይም ከስደተኛ እስከተወለደ ድረስ ንጹህ ፈረንሳይ አይሆንም፣ መቼም መቼም አይሆንም ብለው ነው የሚያምኑት። ከዚህ ጋር ነው አሁን በስደተኞች ከተሞላው የፈረንሳይ ብሔራዊ ቡድን ጋር ችግር ያለው። ለዚህ ነው ተጫዋቾቹም እየወጡ አስተያየት የሚሰጡት። ለምሳሌ ለፔን ዚዳንን ምን አሉት መሰለኝ? ዚነዲን ዚዳንን በፈረንሳይ የተወለደ አልጄሪያዊ ያሉት፣ ፈረንሳይ አይደለም ያሉት፣ በፈረንሳይ ውስጥ የተወለደ አልጄሪያዊ ነው የሚል እምነት ነው ያላቸው። እና እንዲያውም አንድ እሳቸው የተጠቀሟት ሀረግ ነበረች ብዙ ያነጋገረ፣ Français de papier ወይ በወረቀት ፈረንሳዊ ነው። ፈረንሳዊ ነው ማለት አልፈልግም። በፓስፖርት፣ በወረቀት፣ በሕግ ፈረንሳዊ ነው። በተለይ ከ ethnic minority የሚመጡ፣ ከጥቁሮች፣ ከአረቦች የሚመጡ ተጫዋቾችን ልክ እንደዛ ነው የሚረዱት። እና በኤምባፔ ቦታ ላይ ዴሾ ነበር ያኔ አምበል የነበረው እሱ ነው። ወደ ዩሮ 96 ሲሄዱ Des bâtisses ወይም የማይረባ ነገር ያወራል ይሄ ሰው ብሎ ዦ ማሪ ለፐን ያኔ ልክ እንደዚሁ ከዚህ በተቃራኒ ምረጡ ብሎ ቀሰቀሰ። ከዛ ለለፔን፣ ለቀኝ ዘመም የፖለቲካ ፓርቲ፣ ለስደተኛ ጠል፣ ለአረብ ጠል፣ ለጥቁር ጠል፣ ለሙስሊም ጠል የፖለቲካ ፓርቲዎች ሽንፈት ተደርጎ ተቆጠረ። ይሄ Bleu Blanc Bleu የሚባል የ1998 የዓለም ዋንጫን ድል ያደረገው ቡድን የጥቁሮች፣ የአረቦች፣ የነጮች ውህደት ስለነበር ፈረንሳይ አሁን ይህንን multiculturalism ወይ ብዝሃ ባህል፣ ብዝሃ ምድር፣ multi ethnicity የተቀበለች ሀገር ሆና ተቆጠረች። ለዚህ ነው ያኔ የነበሩት እና እግር ኳስ በጣም የሚወዱት ዣክ ሺራክ የዚህ አይነቱም ድል ነው፣ የእግር ኳስ ድል ብቻ አይደለም፣ ፈረንሳይ ብዝሃ ባህል እንደሆነች ያሳየችበት። ዚዳን አረብ ነው፣ ዴሳይ ከጋና ነው፣ ቹራም ከካሪቢያን ነው እና እነ ባርቴዝ እና ዴሾ ደግሞ ነጮች ናቸው። ሁሉም አንድ ላይ በአንድ የመልበሻ ክፍል ውስጥ ሆነው ድል ማድረግ እንደሚችሉ፣ ከየትኛውም ዘር መምጣት፣ ከየትኛውም የቆዳ ቀለም መገኘት አንድነትን እንደማይከለክል የሚያሳይ ነው የሚል አስተያየት ሰጡ። ግን በሚያስገርም ሁኔታ ከ2 ዓመት በኋላ የፈረንሳይ የሰብአዊ መብት ኮሚሽን ድምፅ ሰበሰበ እና 36% የሚሆኑ ተጫዋቾች የውጭ ሀገራት የስደተኞች ልጆች ይበዙበታል የሚል ድምጽ ሰጡ። 36%። ሰሞኑን ጀርመን ውስጥ እንዲህ አይነት vote ተሰብስቦ እየተበሳጩ ነበር እነ ጁሊያን ናግልስማን። የዚህኛው የጀርመን ቡድን ውስጥም ጥቁር በዛ ሳምን ነው ሙዚያላ፣ ሳኔ ወይም ሩዲገር፣ ዮናታን ታህ አይነት ወይ ደግሞ እንደ ጉንዶዋን አይነት የቱርክ የዘር ሀረግ ያላቸው። ያኔም እንዲህ አይነት ጥያቄ ቀርቦ ነበር። በተለይ 2002 ላይ ተባባሰ ይላል ሳይመን ኩፐር። እና ዚዳን ለዚህ ለፍሮንት ናሲዮናል ለሚባለው ፓርቲ አደራችሁን ድምፅ እንዳትሰጡ፣ ምክንያቱም ይሄ የፈረንሳይን ጠንካራ እሴቶች የሚወክል አይደለም የሚል አስተያየት ሰጡ። ግን የመጨረሻ round ላይ ደረሱ። Runoff ላይ መድረስ ትልቅ ነገር ነው። እንደዚህ አይነት ብዙ የድጋፍ መሰረት የለውም ተብሎ የሚታሰብ ፓርቲ እጩን በቂ ድምፅ አስገኝቶ ከዋናው ከ incumbent ከሆነው ሀገሪቱን እየመራ ካለው ፕሬዚደንት ጋር እጩ አድርጎ ማቅረብ ወይም ከፈረንሳይ ሌሎች traditional ፓርቲዎች፣ ከሶሲያሊስት፣ ከሪፑብሊካን፣ ከእንደዚህ አይነት ፓርቲዎች ጋር የሚወዳደር እጩ ማቅረብ ከቻለ በጣም ስኬት ነው ማለት ነው። ባያሸንፍም እዛ ላይ መድረሳቸው ነው በቃ የሚያስፈራቸው አንዳንድ ሰዎች። እና በግልጽ ነው የሚናገሩት እኮ እንትናቸውን፣ ለምሳሌ ጸረ እስልምና መሆናቸውን፣ ጸረ ጥቁር መሆናቸውን ምናምን በመሸፋፈን subtle ምናምን በግልጽ የሚታይ ነው። እና እነዚህን ከሚቃወሙት መካከል አንደኛው ደግሞ በግልጽ ወጥተው ደረታቸውን ሰጥተው ከሚቃወሙት መካከል አንደኛው የማርከስ ቱራም አባት ሊሊያን ቱራም አንደኛው። እሱ ደግሞ black nationalist ነው። ልጁን ማርከስ ያለው ያለ ምክንያት አይደለም። የማርከስ ጋርቬ ወዳጅ ስለሆነ ነው። ማርከስ ጋርቬ ደግሞ የታወቀ ጃማይካዊ ጥቁር nationalist፣ ጥቁር ብሔረተኛ ነው። እና እንዲያውም ሰው ጥቁር ፈረንሳዊ ነህ ሲሉት ማርከስ ቱራም፣ ሊሊያን ቱራም "No፣ እኔ ፈረንሳዊ ነኝ፣ ጥቁርም ነጭም አይደለም፣ ፈረንሳዊ፣ አንተ ፈረንሳዊ የሆንከውን ያህል እኩል ፈረንሳዊ ነኝ" ብሎ confront ሊያደርጋቸው የሚሞክር ነው። ስለዚህ ረጅም ጊዜ የቆየ መጓተት ነው ያለው በሁለቱ ወገኖች በኩል። እና ለዚህ ነው በአባቱም በጣም inspired ስለሆነ ሊሆን ይችላል ማርከስ ቱራም ሳይሸፋፍን ሳይሸፋፍን በግልጽ በስም የፓርቲውንም የመሪዎቹንም ስም እየጠቀሰ ከእነሱ በተቃራኒ ድምጽ ስጡ አደራችሁን ያለ። አሁን 44 ምናምን የፈረንሳይ ብሔራዊ ቡድን አባላት አሉ፣ coaching staff ኡን ምኑን ምኑን ጨምሮ ማለት ነው። ሁሉም ድምጽ ይሰጣሉ ተብሏል። ሁሉም ድምጽ ይሰጣሉ፣ ማይሰጥ የለም። እና አንድም ከኛ አቋም በተቃረነ ድምጽ የሚሰጥ ሰው አለ ብለን አናምንም ነው የሚሉት እነዚህ ተጫዋቾች። ድምፁ ሲሰጥ የፈረንሳይ ብሔራዊ ቡድንን መልክ በተመለከተም የሚሰጥ ነው። ይሄ የፈረንሳይ ብሔራዊ ቡድን ስብስብ ችግር ነው ነው ለነ ማሪ ለፐን እንዲህ አይነት ችግር ነው የሚል አቋም ስላለ ነው። አሁን እንደውም ምን ይላሉ ሴትየዋ፣ እኔ የምወደው የፈረንሳይ የስፖርት ቡድን የፈረንሳይን የራግቢ ቡድን ነው ይላሉ። ለምሳሌ የስፖርት ምርጫ ቢሆን ችግር የለም። አንድ ሰው ቅርጫት ኳስ ይወዳል፣ አንድ ሰው ራግቢ ይወዳል፣ አንድ ሰው እግር ኳስ፣ አንድ ሰው ክሪኬት፣ አንድ ሰው ባስኬትቦል ይወዳል። የ taste ጉዳይ ነው። የሚወዱት ግን የነጮችና የሀገረሰቡን ፈረንሳይ ስለሚመስል፣ የገጠሪቱን ፈረንሳይ ስለሚመስል። ገጠሪቱ ፈረንሳይ የነጮች ፈረንሳይ ነች፣ የሊሊ ዋይት ፈረንሳይ ነች። እሳቸው ብለው የሚያስቡት ይሄኛውን አይነት ፈረንሳይ ነው ማምጣት ያለባት ነው። ስለዚህ በዚህ ሁለት በጣም በተቃረነ መስመር የተከፈሉ ናቸው። አሁን እነ ምባፔ በእነሱ የእድሜ ወሰን ያሉ፣ ከ ethnic minority የመጡ ስደተኞች፣ የአረብ ዝርያ፣ ከአፍሪካ ሀገራት እንደዚህ። አሁን እሱ ደግሞ አረብም ካሜሩንም ነው አይደለም? እናትየው አልጄሪያ ናቸው፣ አባትየው ካሜሩን ናቸው። ስለዚህ ሁለቱም አይነት ጥላቻ የሚደርስበት አይነት ሰው ነው። በዚህ ምክንያት ነው ተጫዋቾቹ ወጥተው አሁን በፈረንሳይ ብሔራዊ ቡድን ካምፕ የፈረንሳይን publication ኖች ብታይ ከቡድኑ ምናምን በላይ ይሄ ያነጋግራል። ሰሞኑን በጣም እያነጋገረ ያለው በዚህ ምክንያት ነው። ያው እግር ኳስ እግር ኳስ ብቻ አይደለም የሚባለው ለዚህ ነው። እንዲያውም ፊሊፕ ላም አንድ article ሰሞኑን ጽፎ "Sport is always, at least indirectly, is politics" ይላል። እግር ኳስ ስፖርት ሁል ጊዜም ቢያንስ ቀጥተኛ ባልሆነ መንገድ ፖለቲካ ነው የሚል አስተያየት እዚህ ነው ይታያል። እዚህ ውድድር ላይ የባልካን ሀገራት የነ ጆርጂያ የነ ምናምን ስሜት እንዲሁ በእንግሊዝም ሀገር ምርጫ ይደረጋል። እንዲያውም የአውሮፓ ዋንጫ ስኬት፣ የዓለም ዋንጫ ስኬት ለውጥ ያመጣሉ የሚለውን በተመለከተ አንድ ታሪክ እያየሁ ነበር። Psephology የሚባላል ዩኒቨርሲቲ ያጠና ነው፣ አንድ የትምህርት አይነት ነው። Psephology ማለት የምርጫ ጥናት ማለት ነው። Election study ይባላል። እና እዛ 1970 ላይ አንድ ነገር ተፈጥሮ ነበር። አሁን ሌበር ፓርቲ ሊያሸንፍ ነው እንግሊዝ ሀገር ለ14 ዓመት ወደ ስልጣን ተጠግቶ አያውቅም። ኮንሰርቫቲቭ ፓርቲ ነው የሚያሸንፈው። አሁን የእንግሊዝ ብሔራዊ ቡድን ስኬታማ መሆን አለመሆን ለውጥ ያመጣ እንደሆነ አላውቅም፣ ግን የሆነ ጊዜ ደግሞ ሌበር ፓርቲን የሚያሸንፍ አልነበር 1970ዎቹ ላይ። ከዛ የዓለም ዋንጫ ላይ 1974 1970 የዓለም ዋንጫ ላይ በምዕራብ ጀርመን የተሸነፉት የእንግሊዝ ቡድን ተሸንፎ ከወጣ በኋላ ሌበር ፓርቲ ይሸንፋል ብሎ የሚገምት ሰው አልነበርም። ክፉኛ ተሸነፈ። በዛ ያ ስልጣን የያዘው ፓርቲ ለምርጫ በሚወዳደርበት ጊዜ ብሔራዊ ቡድኑ የሚሸነፍ ከሆነ አንዳንዴ እንዲህ አይነት ነገር ይመጣል። ቀጥተኛ ዝምድና አለው። ከውድድሩ መደረግ ከምርጫው መደረግ በፊት የ20% ብልጫ ነበረው በኮንሰርቫቲቭ ፓርቲ ላይ በ opinion poll ኦች ማለት ነው። መጨረሻ ላይ ግን ተሸነፈ። እንግዲህ አሁን ይሄ ለማክሮን፣ ለህዝብ መወሰኛ፣ ለፕሬዝደንትነት የሚደረግ አይደለም፣ ግን የፕሬዝደንቱን ስልጣን ጭምር ተጽዕኖ ሊያሳደር የሚችል ነው እና እግር ኳስ ብቻ አይደለም የፈረንሳይ ብሔራዊ ቡድን ተጫዋቾች ስሜት አሁን። ለዚህ ነው ስለ ምርጫ ብዙ ሲናገሩ የምንሰማቸው።
አዎ፣ የፈረንሳይ ብሔራዊ ቡድን ከዚህ ከሜዳ ውጭ ካሉ ጫናዎቹ ጋር የትኛው ርቀት ላይ ይጓዛል የሚለውም እንደዚሁ የሚጠበቅ ነው። በስብስብ ወይም ደግሞ በጥራት ደረጃ የሚወዳደር ያለው ቡድን አይመስልም፣ ምናልባት ከእንግሊዝ ብሔራዊ ቡድን ውጪ። ግን ደግሞ ከነዚህ ሁሉ ነገሮች ጋር ይጓዛል ተብሎ ነው የሚጠበቀው። አድማጮቻችን፣ አብራችሁን ስለቆያችሁ እናመሰግናለን።